ሳውዲ አረቢያ ይለዋል። ምስጥ ብሎ ከንፈሯን ሊስማት እኮ ነው። ፍዝዝ ብሏል። እሷ እምቢ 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 አትነካኝም እምቢ ጉንጯን ከንፈሯን አታስነካም። ባልና ሚስትንን ይለዋል። ሴት ልጅ ከንፈርን ለመሳም እኮ በቃ ይህ ተመልከት፣ ድብድብ እኮ ነው። ቂጧን ሳብ ያረ ነይ ወደዚህ ከንፈሬን ሳቤኝ ብለህ እኮ ታግለህ እኮ ነው የምትስማቸው። ሴት ልጅ ዓይንክን አይታ እንዲህ ከንፈርክን ካልሳመች በቃ ፍቅር በዱላ ነው ሳውዲ አረቢያ። አውዝ ቢላሂ ሚነ ሸይጣን ረጂም። ያኪ ልጁ ፍየል እየጠበቀ ጠቁሯል። እሷ እኮ በስመ አብ ፈረንጅ መስላለች። ተመልከተው እንግዲህ ይሄ ፍየልና ግመል ሲያሯሩጥ አቡ እንዴት እንደምታምር ከንፈሯን ለመሳብ በቃ ሴት ልጅ እናቴን ዓይንክን አይታ ከንፈርክን ካልሳመችክ የአረብ ሀገር እኮ ገራሚ እኮ ነው። በቃ ባልና ሚስት ናቸው። 3 ዓመት አብሮ ኑሯል። ከንፈሯን ለመሳም ዱላ ማንሳት ነው የሚቀር። በቃ ድብድብ፣ በቃ አንገቷን ይዘ እንዲህ ምን በቃ መመንጨቅ ነው፣ መግፋት ነው በቃ። አሁን እኮ አንዴ ከንፈሯን ስለሳማት ተመልከት፣ እዛ ወስዶ ያጋጫታል፣ እዚያ ያመጣል። Romantic የሚባል ነገር አረብ ሀገር ውስጥ እኮ የለም። በቃ አረብ ሀገር ውስጥ የለም። የፌስታሉን አያችሁት? የለም። አሁን ነው የመጣው ፌስታሉ አለ በቢጫ ቁርጥ። አሁን ነው ከገጠር የመጣ ይያዛ። በኮሮና ምክንያት ሳውዲ አረቢያዎች እኮ ፌስታሉን አረግ የኮሮና ቫይረስ በጎችን እንዳይበክል ብዙ አበሾች እኮ ናቸው የተባረሩት። ተመልከት፣ ከንፈሯን ለመሳም ዱላ እኮ ነው በቃ። እነዚህ እኮ ባልና ሚስት ናቸው። 3 ዓመት አብረው ኑሮ ከንፈሯን ለመሳም ሁሌ በቃ እንደተደባደበ እኔ ኃይል ያጥረኛል የሆነ ሰዓት ላይ። እዚህ ትዳር ነው wrestling ነው። ከንፈሯን ለመሳም በቃ መጎተት እምቢ ማለት የገዛ ሚስት ከንፈርን አልስምም ብላ ስትታገል አስቡት። ወይኔ አምላኬ፣ እኔ ምንድን ነው የምሆነው? እንዲህ ሴት ልጅ እንዲህ አይኔን አይታ ማለት ትንፋሽ ሲቆራረጥ ምናምን አይታ ከንፈርን ካልሳመች እናቷንና እንዲህ በዱላ እምቢ እያለች ምናምን ሂጅ ከዚህ። እዚህ ጋር ኩርቱ ፌስታል አለ ልብሱ ሞልቶበት አፈር ብላ የለም እንዴት ብላ እምቢ እምቢ ትለዋለች። ቂጧን ይዞ ይጎትታል። ልጁ ግን ምን እንደሚመስል አያችሁ? ወንድሜን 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 ጥቁረት ውስጥ ይሄ ፀሐይ ጠፍጥፎት እኮ ነው በግ ሲጠብቅ። እሷ ማሸቃሊት ከቤት አትወጣ ምን አትል አረብ መስላ የለ እንዲህ ተመልከት፣ እንዲህ እየታገለች ነው በቃ የምትባለው። ነው ሸዋ የሀበሻ ፍቅር በአፍንጫ ይወጣ። በተለይ የሸቃሊት ተመልከት ምን እንደምትል እሱን እዩ። እንዲህ ፍየል ጠባቂዎች እኮ አሁን ጠቅላላ ስራ ፈተዋል እኮ በኮሮና በሽታ የተነሳ። እንዲህ ሀቢቢ በግም እኮ ይዛታል ኮሮና በሽታ። ተመልከት ሀቢብቲ ቀልቢ 3 ዓመት አብረው ኑሮ ከንፈሯን ለመሳም መከራውን ይበላል። መከራውን ነው የሚበላው። ተመልከት ያን ኩርቱ ፌስታል እየው እንግዲህ ከገጠር አሁን እኮ ነው በቃ የገባው። አሁን ካልሲውን እራሱ አላወለቅም። እንዲህ እየታገሉ ነው በቃ። የሆነ ሰዓት ላይ እንዲህ ስትታገል ወስዳ ቆለጡን በካልቹ ትለዋለች። የዛን ያለቅ መሀን ውሎ መቅረት ነው። ኩርቱ ፌስታሉን አንስቶ ወደዛ ይጥለዋል። ተመልከት እዛ ጋር ያ ሳውዲ አረቢያ።